በጣም ቆንጆ የሆነ የጾም አማራጭ የሚሆን ለምሳ፣ ለቁርስ፣ ለምሳ እንዲሁም ለራት ለመክሰስ የሚሆን ቆንጆ ከነ ማባያ ከነ ፒታው ይዤላችሁ መጥቻለሁ። ይሄ እንግዲህ የሰራሁት የአተር ክክ ፉል ነው። የአተር ክክ ፉል እንደዚህ ባልጫ መልክ አድርጋችሁ ስትመገቡት በጣም ነው የሚጣፍጠው። በእውነት ጣት ያስቆረጥማል። እናንተም ሰርታችሁ ሞክሩ ትላለው። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም ይብዛልኝ። በያላችሁበት ፈጣሪ ይጠብቃችሁ። ሁላችሁንም ስለመጣችሁ ስለምትከታተሉኝ ሁላችሁንም አመሰግናለሁ። አዳዲሶች እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ ይሁኑ እላለሁ። ዛሬ ቪዲዮአችን የሚሆነው እጅግ በጣም ቆንጆ ለጾም ጊዜ አማራጭ የሚሆነን እንደዚሁም ለቁርስም ለምሳም ለራትም የሚሆን ለስለስ ያለ በፕሮቲን የበለጸገ ቆንጆ የቁርስ አይነት ይዤላችሁ መጥቻለሁ። በጣም ትወዱታላችሁ። ቪዲዮ አብረን እንግባ። እዚህ ጋር ክክ አለኝ ማለት ነው። ይሄ አተር ክክ ነው። ለወጥ ለሁሉም ነገር የምንጠቀመው ነው። ይህን አተር ክክ እኔ አላበስልም፣ እናንተም ማብሰልም ትችላላችሁ ደስ እንዳላችሁ። እኔ ለነገ ወይ ተነገ ወዲያ ልሰራው እንደዚህ አስቀድሜ ለቀም ለቀም አድርገው ነው ውስጡ ምናልባት ካለ ማለት ነው። ግን በጣም ንጹህ ነው፣ ንጹህ አድርገው ነው የሚሸጡት ማለት ነው። ከዛ አጥበዋለሁ የተወሰነ አጥበውና ያው ለእናንተ ለማሳየት ያክል ነው። እኔ በደንብ አጥበዋለሁ ከመዘፍዘፌ በፊት ማለት ነው። የመጀመሪያ ጥሬው እንዳለ ነው። በጣም ነው የምትወዱት፣ በጣም ይጣፍጣል። በሁለት መንገድ መስራት ትችላላችሁ። እኔ በፊት በበርበሬ ሰርቼዋለሁ። አሁን ደግሞ ባልጫ መልክ ነው የምሰራው። በጣም ትወዱታላችሁ፣ በጣም ይጣፍጣል። በጾም ቀን እኔ ለምሳዬ ነው የሰራሁት። እናንተ ለቁርስም ለራትም ለመክሰስም ማድረግ ትችላላችሁ። ምሳም ይሆናል ማለት ነው። በጣም አሪፍ ነው። በነገራችን ላይ ፉል ያው በሀገራችን እንደ ቁርስ ነው የምንመገበው። ምሳም ይሆናል። ያው ለጾም ጊዜ በተለይ በውጭው ዓለም የምትኖሩ ወገኖቼ እንደኔ ማለት ነው ይጠቅማችኋል። ለዛ ነው ይዤላችሁ የመጣሁት፣ ከነማባያው ነው ይዤ የመጣሁት። አብራችሁ ይሁኑ ማለት ነው። እንደዚህ አጠልና ውሃ አድርግበታለሁ፣ ቀዝቃዛ ውሃ ማለት ነው። ቀዝቃዛ ውሃ አድርጋችሁ ክድን አድርጋችሁ ፍሪጃችሁ ውስጥ ቁጭ አድርጋችሁ ለ2 ቀን ወይም ደግሞ ለአንድ ቀን አሳድረው እመለሳለሁ። ቤተሰቦቼ እንግዲህ ከ2 ቀን በኋላ ይሄንን ይመስላል። አሁን ልክ እንደቀቀላችሁት ነው የምታረጉት የሚሆነው ማለት ነው። ምንም እሳት አልነካውም። እንደዚህ ፍርክስ ሳረገው ፍርክስ ይላል ማለት ነው። ሆኖም ግን ያው እንጠብሰዋለን ልክ ምስር እንደምንሰራ። አሁን ይሄንን ውሃውን አጠለዋለሁ። ውሃውን አጥልዬ አጥቤው እመለሳለሁ ማለት ነው። በጣም ነው የምትወዱት። በጣም ቆንጆ ነው። ለአሰራርም ደግሞ ይሄ ይቀላችኋል። አሁን ስታበስሉ አንድ ጊዜ ነው። ይሄን ደግሞ በእንደዚህ በዚህ መንገድ መጠቀም ትችላላችሁ። ይሄ ቀለል ያለ ነው፣ እንደዚህ እንትን ማለቱ ማለት ነው። ሰፉ ቀላል ነው። እንደዚህ ጥርት አድርጌ አጥቤዋለሁ። አሁን ግብአቶችን ደግሞ አብሬ ስለምጋግር ያው አስቀድሜ አዘጋጅቻለሁ። እዚህ ጋር የምታዩቸው ቁርንፉድ አለኝ፣ እንደዚሁም ደግሞ ከሙን፣ ነጭ ሽንኩርት፣ የተለያዩ የቅመም አይነቶች እናንተ በቤታችሁ ያላችሁን የቅመም አይነት ተጠቀሙ ማለት ነው። እንግዲህ ትንሽዬ ዘይቴን ጠብ አድርጋለሁ፣ ሳላበዛ የተወሰነ ዘይት አድርጋለሁ። መጥበሻዬ ላይ ትንሽ ጋል ሲልልኝ ያዘጋጀሁትን ሽንኩርት አደርጋለሁ። ግብአት ሌላም እጨምራለሁ፣ ቲማቲም እንደዚሁም ቃሪያ አላቀረብኩም። ቃሪያ ቲማቲም ይፈልጋል ማለት ነው ቤተሰቦቼ። ምክንያቱም እንደዛ እስከማደርግ ድረስ የእናንተን ጊዜ ላለመሻማት ነው እንደዚህ ያደረግኩት። ቂጣም ስላለ ለዛ ነው። አሁን የሽንኩርቴን አደርጋለሁ በመጀመሪያ ደረጃ፣ ከዛም በመቀጠል ያው እናማስላለን ማለት ነው። እኔ በጣም ስለወደድኩት ነው ለእናንተ ያጋራኋችሁ። በጣም ነው የሚጣፍጠው። በዚሁም አጋጣሚ ደግሞ እንዴ ሽምብራ እንዴት ዳቦ ይሆናል ያላችሁኝ በ comment ስላልመለስኩላችሁ በጣም ይቅርታ። ዛሬ ቂጣውንም አብረን እየጋገርን እናየዋለን ማለት ነው። በጣም ነው የሚጣፍጠው። የምር ሰርታችሁ ቅመሱት። ሽምብራ ማለት እንደ ፋፋ ነው፣ ፋፋ ነው ብለውኛል በእኛ ሀገር ማለት ነው። የሽምብራ ዱቄት ለልጆች በተለይ በጣም ነው የሚፈለገው። እዚህ ጋር ትንሽዬ እርድ አድርጌያለሁ።
እርድ እንግዲህ ለ color ያክል መጠቀም ትችላላችሁ። ባልጫው ስለምሰራው ነው። ግን ትንሽዬ ሚጥሚጣም ተጠቅሜያለሁ። ቃሪያ የሚያቃጥል ቃሪያ ከሌላችሁ ትንሽዬ ሚጥሚጣ ጣል ብታደርጉበት በጣም ነው የሚያጣፍጠው ማለት ነው። በጣም ቆንጆ ነው። በመቀጠል እዚህ ጋር የሮዝመሪን ቅጠል አለኝ። የሮዝመሪን ቅጠል አድርግበታለሁ። ለጥብስ በጣም ነው የሚያጣፍጠው። ከዛ በመቀጠል የተለያዩ የቅመም አይነቶች አሉ። እሱን ደግሞ በኋላ ላይ እናደርጋለን። አሁን እዚህ ጋር ደቀቅ አድርጌ የከተፍኩት ቲማቲም አለ። ቲማቲሜን እጨምራለሁ ድርቅ እንዳይልብን። ከዛ ቅመሞችን አደርጋለሁ። ቅመሞቻችሁን ካደረጋችሁ በኋላ ቅመሙ እንዳይደርቅባቸው ትንሽ የፈላ ውሃ አዘጋጅታችሁ የፈላ ውሃ ጠብ እያደርጋችሁ ማቁላላት ትችላላችሁ ማለት ነው። እንደዚህ ስናቁላላ ድርቅ ይልና ሽንኩርታችን እንዳይቃጠልብን፣ ሽንኩርቱ ያው ከተቃጠለ እንትን ይላል። ለነገሩ እኔ ቅመሞቼ ድብዝዝ አድርገውታል፣ ግን በጣም ነው የሚጣፍጠው። በጣም ቆንጆ ነው። አሁን እዛ ጋር የነበረኝን የክክ አተር አምጥቼዋለሁ። ይሄ አተር አልቀቅለውም፣ ምክንያቱም ለ2 ቀን ዘፍዝፌው ስለነበረ እርሷል። ስለ ራሰ ብዙ አይቆይም። እዚህ ጋር ነው የማበስለው። አሁን እንደዚህ ጠበስ ጠበስ አድርገዋለሁ መጀመሪያ ቶሎ እንዲበስልልኝ ማለት ነው። ብዙ አይቆይም። የሚገርማችሁ ነገር ማብሰል ከማብሰል እንደውም ተገላገላቸው። ጥቅሙም አይሄዱም። ሁሉም እዚህ ያለው ንጥረ ነገሩ ይቀራል ማለት ነው። ከዛ የፈላ ውሃ ማዘጋጀት አለባችሁ። የፈላ ውሃ ጠብ እያደረጋችሁ እያማሰላችሁ ክድን እያረጋችሁ ታበስላላችሁ። እንደዚህ በዚህ መንገድ ብታበስሉት ብትሞክሩት ብዬ እመክራለሁ። ጊዜ ለሌላችሁ በተለይ እንደዚህ ብታደርጉ በጣም ቆንጆ ነው። ከዛ ደቅቅ አድርጌ እንትን ያልኩት የበረሽኩት ነጭ ሽንኩርት አለኝ። ይህንን ነጭ ሽንኩርቴን በላዩ ላይ አደርጋለሁ። ትንሽ እየበሰለ ስለሆነ የመጨረሻ አካባቢ አድርገዋለሁ። በጣም ለሽታው ማለት ነው። ያው ውሃ ጠብ እያደረግን እናበስለዋለን። ብዙም ሳናበዛ ውሃ እንደ መረቅ አድርጌ ነው የምሰራው። ከዛ ይሄን ከድናለው። ቀጠል እዚህ ጋር ሶስት አይነት እህል አለኝ። ይሄ የምታዩት ቢጫው ሽምብራ ነው። የኛው ነጩ ደግሞ ፍርኖ ዱቄት ነው። ያኛው ስንዴ ነው። ሽምብራው ይሄን ይመስላል። ደቅቅ ያለ አይደለም፣ ከርተፍ ያለ ነው ትንሽ። ከዛ ሁሉንም እነፋቸዋለሁ እንዳይጓጉልብኝ ነው እኔ እንደዚህ የምነፋው ፍርኖ ዱቄት እንደዚሁም ስንዴ ዱቄቱን። ከዛም በመቀጠል መጨረሻ ላይ ደግሞ ሽምብራ ዱቄቱ፣ የሽምብራ ዱቄቱ የሾርባ ማንኪያ 2 የሾርባ ማንኪያ ነው ያደረግኩት። እዚህ ጋር የምታዩት የሻይ ናት። ከዛ ከመጨረሻ ላይ የሚወጣውን ይህንን ታታውት ክክ ስለሆነ ነው እንደዚህ የሚወጣው። የመጨረሻ ላይ የነፋሁት ፍርኖ ዱቄት ነው። የሚበቃችሁን ያክል እናንተ መጠን ታደርጋላችሁ። ሽምብራ ግን አናበዛም፣ ትንሽ ነው የምናደርገው። እሺ ውዶቼ ጨው ጨምሬያለሁ፣ color ስለሚያመጣ ለዛ ነው። ትንሽዬ ዘይት ጠብ አድርጉ እንዳይጓጉልባችሁ። በቀዘቀዘ ውሃ እንመተዋለን ማለት ነው። የተዘጋጀ ቂጣ ከሌላችሁ በዚህ መንገድ ማዘጋጀት ትችላላችሁ። ሽምብራው እንደነገርኳችሁ 1/3 ወይም ደግሞ 1/4 ነው የምታደርጉት። ዳቦም ጋገራችሁ ቂጣም ጋገራችሁ 1/4 ማለት ከሌሎቹ ሩብ ማለት ነው። እሺ ቤተሰቦቼ አሁን ሽምብራዬን ራሱን ሊችል ትንሽዬ ነው የቀረው የአተር ክኬ ማለት ነው። ሽምብራ ያልኩኝ በጣም ይቅርታ፣ ስለ ሽምብራ እያወራሁ ነበረ ስለ ዱቄቱ፣ ለዛ ነው ይቅርታ አድርጉልኝ ማለት ነው። አሁን ይህንን እንትን ያልኩትን ፉሌን ማለት ነው። እኔ ፉል ነው ያልኩት። በጣም ትወዱታላችሁ። የአተር ፉል በጣም ነው የሚጣፍጠው። መጨረሻ ላይ አልበስል እንዳይላችሁ መጀመሪያ ጨው አትጨምሩ። ጨው ካረጋችሁ ያጠነክረውና አይበስልም ማለት ነው። እና ልጨርስ ስለሆነ ጨው ጨምርበታለሁ። አሁን ጨው ያደረግኩት መጨረሻ ላይ ረሳሽ እንዴ እንዳትሉኝ አልረሳም። ሁሌም መጨረሻ ላይ ብናደርግ ጨዋችንን በጣም መልካም ነው። ምክንያቱም የምንሰራቸው ምግቦች ቶሎ ይበስሉልናል። ጨው ያው ትንሽ ያዝ ያደርጋል። እንደዛ ነው ቤተሰቦቼ። ከዛ አሁን ይሄንን በዚህ መልኩ አዘጋጅቼ መጀመሪያ ራሱን አስችለዋለሁ ማለት ነው። አሁን በመጨረሻ ፉላችን ይሄንን ይመስላል። እየተንተከተከ ነው እንደምታዩት። እንደዚህ ጫን ጫን በሉት። ይኸው ልክ እንደተቀቀለ ነው የሚሆነው። መጨረሻ ላይ ጫን ጫን ስትሉት ፍርስ ይላል። ግማሹን እንደዚህ በዚህ መልኩ ከፈለጋችሁም ደግሞ በንጹህ ብርጭቆ ማፍራረስ ትችላላችሁ፣ ስጨርሱ አካባቢ ማለት ነው። አሁን ትንሽዬ ቃሪያ አለኝ፣ ቃሪያ ጨምራለሁ። የሚያቃጥል ካላችሁ ተጠቀሙ። እኔ ትንሽ ሚጥሚጣ አድርጌያለሁ። ቃጠል ሲያደርግ ነው የምወደው። በነገራችን ላይ ማንኛውም ነገር በጣም ትንሽ የሆነ spicy የሆነ ደስ ይለኛል ማለት ነው። ያንን እጠቀማለሁ። እናንተ እንደ ፍላጎታችሁ ተጠቀሙ። ትንሽ ከድና አደርገዋለሁ የቃሪያውን ወዝ እስከሚወስድ ድረስ ማለት ነው። ከዛ ይሄ ያው እንዳይቃጠልብኝ ነው መጀመሪያ ቂጣ ከመጋገሬ በፊት ጨርሼ ወደ ቂጣ ይገባለሁ። አሁን ያው ጨርሼዋለሁ። በቃ አለቀለት። ይህንን ይመስላል ቤተሰቦቼ። አሁን መጥበሻችን ላይ ብዙ ዘይት አያስፈልገንም። ትንሽዬ ነው የምናደርገው፣ ሰራሚክ ስለሆነ ብዙ ዘይት አያስፈልገውም። በነገራችን ላይ በጣም ነው የሚገላግላችሁ። ቂጣው ሊጡን ያው ቀጠን አድርጌዋለሁ። በቀጭኑ ነው የምጋግረው ማለት ነው። በጣም ነው የምትወዱት፣ በጣም ይመቻችኋል። ይሄ ቂጣ ወይም ደግሞ ፒታ ቤት ብታዘጋጁ መልካም ነው። አንዴ ብታዘጋጁት ፍሪጅ ውስጥ ቁጭ አድርጋችሁ ለሌላ ጊዜ የሚሆናችኋል። እኔ ግን ያዘጋጀሁት ስለጨረስኩት ለዛ ነው የምጠቀመው። ከድን የምጋግረው ማለት ነው። ከድን አደርገዋለሁ። ሲከደን ቂጣው ከፊቱ በጣም ያምራል፣ ወዝ ይሰጠዋል ማለት ነው። እንደዚህ እያደረጋችሁ ጋግሩ። እንዴት ከምጣዱ ይወጣል ሽምብራ ግን ያላችሁኝ፣ ይወጣል። ብቻውን አይደለም። እኔ ብቻውን አልሰራውም። የትም ቦታ ዳቦን ጋገርኩት። በጣም ነው የሚጣፍጠው። እንደምታዩት ቂጣውን በጣም ይጣፍጣል። ልጉ ጨጨብሳ መስራት እንችላላችሁ። እንግዲህ ፒታችን ይሄንን ይመስላል። እንደምታዩት ልስልስ ያለ ደግሞ በጣም ነው የሚለስልስልስ ያለ ነው። መለስለሱ ደግሞ በጣም ነው የገረመኝና ፍርክርክ አይልም ወይ? እንዴት ፍርክርክ አይልም? እንዴት ዳቦ ጋገርሽው? ብቻውን አይደለም በነገራችን ላይ እኔ በስንዴ እንደዚሁም ደግሞ በፍርኖ ዱቄት አድርጋችሁ ነው እንጂ የሚጋግሩ ብቻውን አይደለም። የትኛውም ቦታ ላይ እያሳየኋችሁ ነው ያለሁት። አንድ አራተኛ አድርጉ ብያለሁ ቤተሰቦቼ፣ ቅድም ገልጬላችኋለሁ። ቂጣው እንደምታዩት በጣም ነው የሚያምረው። በጣም ቆንጆ ነው። አንዴ ከቀመሳችሁት በእውነት ዳቦን በልታችሁ አትሰለችቱም። በጣም ነው የሚጣፍጠው። እንግዲህ ሽምብራ በፕሮቲን የበለጸገ ነው። በጾም ወቅት እንደውም እንደዚሁም በሌላ መልክ እየተሰራ እንመገበዋለን ማለት ነው። ለምን ይሄ ፕሮቲን ያለው ስለሆነ የእንቁላልን ቦታ ይተካል እና በጣም አሪፍ ነው። በፕሮቲን የበለጸገ ነው። ቆንጆ ነው። ለየልጆቻችሁ በተለይ እጅግ በጣም አሪፍ ነው፣ ይጠቅማል። እንደ ፋፋ ስለሆነ በጣም አሪፍ ነው። ሳናበዛ ብንጠቀመው ምንም ማለት አይደለም ማለት ነው። እኔ ምንም አላደረገኝም ማለቴ መልካም ነገሩን ተገንዘቡ። እንግዲህ አስቡት ለቂጣ ለፒታ ሳይቀረው እንደዚሁም በግልጽ እየሰራሁ እያሳየኋቸው ነው። እንግዲህ ምንም አልጨመርኩም። ከለሩም ቢጫ ቢያደርገውም ምንም ማለት አይደለም። በጣም ይጣፍጣል። እንደውም በጣም አሪፍ ነው። እርድ ከምትጠቀሙ እንደውም እህቶቼ የሽምብራ ዱቄት ጣል ብታደርጉበት በጣም አሪፍ ነው። መዓዛው የሆነ መዓዛ አለው። መዓዛው ምንም አያደርጋችሁም። ከፈለጋችሁ ቫኒሊያ ጠብ ማድረግ ትችላላችሁ። ለመዓዛው ግን በጣም ቆንጆ ነው። እኔ በጣም ነው የምወደው። ተበልቶ የማይጠገብ እንደምታዩት ልስልስ ያለ ቂጣ ነው የሰራሁት ማለት ነው። ይህን ይመስላል ቂጣው እንግዲህ ከለሩ ይህን ይመስላል። ያው ሽምብራው ያይላል። ምንጊዜም ሽምብራ ስትጠቀሙ በዱቄት ላይ በጣም ነው የሚያይለው። አሁን ይሄ 2 የሾርባ ማንኪያ ነው። ሀቁን ነው የምነግራችሁ። እናንተም ብትሰሩት እንደዚህ ነው የሚያይለው እና ቂጣው ልስልስ ያለ ነው። በጣም ነው የሚግርም የሚላችሁ። በጣም በቃ ሳብ ነው የሚለው፣ ልክ ከውጭ እንደተገዛ ነው የሚመስለው ማለት ነው። እንደዚህ በቀላሉ አርጌ አዘጋጅቼ ጨርሼዋለሁ። እስኪ ደግሞ ወደ ማቅረቢያ ይዘነው እንቅረብ። ቤተሰቦቼ እንደምታዩት ፉሌን በዚህ መልኩ አዘጋጅቼዋለሁ። ያው ትንሽ በዛ ያለ ነው። በጣም አሪፍ ነው። ቂጣውም ደግሞ ይሄንን ይመስላል። እንደምትወዱት ተስፋ አለኝ። ልስልስ ያለ ቆንጆ ሆኖ ወጥቶልኛል። ሲበርድ ደግሞ በጣም አሪፍ ነው። ቂጣው በጣም ቆንጆ ነው። ለማባያ እጅግ በጣም አሪፍ ነው። አተር ክኬ ወይም ደግሞ እንዲህ እንደዚህ አድርጋችሁ እንደ ፉል መጠቀም ትችላላችሁ። እዚህ አረብ ሀገር በጣም ነው የሚጠቀሙት፣ ይሄንን ይወዱታል። በጣም ነው የሚጣፍጠው ማለት ነው። እንደዚህ ስትመገቡት በጣም ቆንጆ ነው። ቤተሰቦቼ ተጠቀሙት እየሰራችሁ። ደስ ቤተሰቦቼ እንኳን ደህና መጣችሁ። Like እንደዚሁም ደግሞ subscribe፣ comment አድርጉልኝ። ቤተሰብ የሆኑ በጣም ነው የማመሰግነው። ነባር ቤተሰቦችም ስለምታበረታቱኝ like፣ share እያደረጋችሁ እጅግ በጣም አመሰግናችኋለሁ። ቤተሰቦቼ ይህን ተጠቀሙት። እንግዲህ በቫይታሚን የተለያዩ ንጥረ ነገሮች እኛ የማናውቃቸው ብዙ search ብታደርጉ የምታገኙት ጥቅም ይኖራችኋል እና ተጠቀሙት። የቂጣው ነገር ሰርታችሁ ሞክራችሁ ደግሞ comment ጻፉልኝ ጓደኞቼ ማለት ነው። እኔ ሳልሆን እናንተ ሞክሩት፣ እንደምትወዱትም ተስፋ አደርጋለሁ። ይኸው ያምራል፣ በጣም ቆንጆ ነው። በጣም ልዩ የሆነ ነው የወጣው። በዚህ መልኩ ለሰንበት እንደዚሁም ደግሞ ለጾም ቆንጆ አማራጭ ነው። ተጠቀሙት። በጾም ወቅት ይሄ አስፈላጊ ነው ማለት ነው። እንግዲህ በሶስቱም ቦታ ይቀርባል። ቁርስም፣ ምሳም፣ መክሰስም ራትም ይሆናል በአራቱም ማለት ነው። ቤተሰቦቼ ዛሬ ቪዲዮ ይሄን ይመስል ነበረ። ስለምትከታተሉ ስለምታበረታቱኝ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በሌላ እስከምንገናኝ ድረስ ሁላችሁን በጣም ነው የማመሰግነው። ውድ ቤተሰቦቼ ደህና ሁኑልኝ። ቻው። አመሰግናለሁ። Bye።